እሺ ቻናል ቤተሰቦች፣ ዛሬ ማሳያችሁ እንዴት የ Exness broker account መክፈት እንደሚቻል ነው እና እያንዳንዱን step by step የማሳያችሁ ሲሆን ይህንም ለመጀመር description ላይ ማስቀመጥላችሁ Exness link አለ። እሱን ተጭናችሁ ወደዚህ page ይወስዳችኋል። መጀመሪያም ስንጀምር register የሚለውን እነካለን። እናም ከዛ ትንሽ ቆይቶ ወደዚህ create account የሚል page ይወስደናል። እና መጀመሪያ ላይ የምናየው country of residence ሲሆን እሱን ኢትዮጵያ ብለን እናስገባለን። ከዛ ቀጥሎ ኢሜይል ይጠይቀናል። እሱንም ደግሞ ኢሜይል የምንጠቀማቸውን ኢሜይል እናስገባለን። ከዛም password ማስገባ፣ ያው password ብዙ ጊዜ የምታውቁት ነው እና የምትጠቀሙት password ሌሎቹም profile ላይ ምናምን እንዳሉት capital letter ቢያንስ አንድ መኖር አለበት። እንደዚያውም ደግሞ ቢያንስ አንድ የሚሆን small letter መኖር አለበት። ሌላ ነገር ደግሞ special character ኦች፣ እነዚህ sign ኦችን ትጠቀማላችሁ፣ እሱንም ታስገባላችሁ እና at least character ኦቹ ከ8 እስከ 15 መሆን አለባቸው። ከዛ እችን tick እናደርጋታለን። I declare and confirm that I am not citizen of residence of US for tax purpose የሚለውን tick ታደርጋችሁ በኋላ continue ትሉታላችሁ። ከዛም deposit on real account የሚለውን ትጫኑታላችሁ። ከዛ በኋላ ወደዚህ page ይወስዳችኋል ማለት ነው። እዚህኛው page ላይ complete profile የሚለውን በመንካት ስማችሁንና የቀረውን ነገር የምታስገቡ ይሆናል እና ግን ከዛም የመጀመሪያው process የሚሆነው verification ኑ ላይ ማለት ነው ኢሜይላችሁን verify ማድረግ ነው እና ኮድ ወደ ኢሜይላችሁ ይላካል። ከዛ በኋላ ወደዚህ ታስገቡታላችሁ። የተላካላችሁን ኮድ በኢሜይላችሁ ላይ ታስገባችሁ እና ኢሜይላችሁን verify ካደረጋችሁ በኋላ ቀጥሎ የሚሆነው ደግሞ profile information ኣችሁን ማስገባት ነው። First name ኣችሁን ታስገባላችሁ፣ የራሳችሁ ስም ማለት ነው። Last name ደግሞ የአያታችሁን ስም ታስገባላችሁ። ከዛ በኋላ ያው የተወለዳችሁበትን ዓመተ ምህረት ቀንና ወሩን በፈረንጆቹ ታስገባችሁ በኋላ እዚህ ጋር country of birth ኢትዮጵያ ይሆናል ማለት ነው። ከዛም continue ስትሉት ወደዚህ ጥያቄ የሚጠይቃችሁ እንትን ይወስዳችኋል። ከዛም እዚህ ጋር ያሉትን ጥያቄዎች ዝም ብላችሁ ትሞሉታላችሁ እና እዚህ ጋር ያሉትን ጥያቄዎች በሙሉ ሞልታችሁ፣ ያው personal ጥያቄዎች ናቸውና እነሱ ሞልታችሁ ከጨረሳችሁ በኋላ ወደዚህ ይወስዳችኋል። ይሄንን አንብባችሁ ያው tick ታደርጉትና submit ታደርጉታላችሁ። ከሱ የሚቀጥለው ደግሞ step confirm ማድረግ ነው። Phone number ኣችሁን እዚህ ስልክ ቁጥራችሁን ታስገባላችሁ። ከዛ በዛ ስልክ ቁጥር ኮድ ይላክላችኋል ማለት ነው። እሱን ደግሞ አስገብታችሁ verify ታደርጉታላችሁ እና እሱን ከጨረሳችሁ በኋላ ቀጥሎ የሚወስዳችሁ ወደ verify your identity ወደሚለው ነው የሚወስዳችሁ። ይሄኛው ላይ verify your identity ላይ የምትጠቀሙት as Ethiopian national ID መጠቀም ትችላላችሁ። ፓስፖርት አላችሁ፣ ፓስፖርት መጠቀም ትችላላችሁ። እና እሱን ደግሞ proof of address ደግሞ ለመጠቀም ደግሞ bank statement upload ታደርጋላችሁ። ID ውን national ID እነሱ submit የምታደርጉትን በትንሽ ደቂቃዎች ላይ verify አብዛኛው ጊዜ የሚያደርጉ ሲሆን national proof of address ግን በቀናት ሊወስድ ይችላል። እስከ 3 ቀን ድረስ ሊወስድ ይችላል እና bank statement ኣችሁ verify upload አድርጋችሁ እዚህ verify አድርጋችሁ ከጨረሳችሁ በኋላ ሁሉንም ነገር አለቀ ማለት ነው። እዚህ ጋር ምንድነው ከዚህ በኋላ deposit ማድረጊያ እና method ኦች ይከፈታሉ እና እንደ ማንኛውም account fully function ማድረግ ይጀምራል ማለት ነው። እዚህ ጋር ደግሞ ማውጫው ላይ ስትገቡ እነዚህ ይደረደራሉ። ይህንን trading የሚለውን ስትነኩት my account summary፣ history of order፣ trading terminal የሚኖር ይኖራል። My account ውስጥ ስትገቡ እዚህ ጋር real account እና demo account እንድከፍቱ አማራጭ ይሰጣችኋል። አሁን ለምሳሌ እዚህ ጋር real account መክፈት ብትፈልጉ ይህን ትነካላችሁ። ከዛ open account የሚለውን ትነካላችሁ ማለት ነው።
እዚህ ጋር ያሉ አማራጮች አሉ። ስታንዳርድ አለ፣ ሌላ ደግሞ professional account ኦች አሉ። Standard account ኦች ላይ cent account አለ፣ ስታንዳርድ ራሱን የቻለ አለ ማለት። ይህ cent account ማለት ለምሳሌ $10 deposit ስታደርጉ እዛ ጋር የሚያስቀምጠው $10 ብሎ ሳይሆን $1,000 ነው። 1,000 በ cent ነው የሚያስቀምጠው፣ 1,000 ማለት ነው። በዶላር ሳይሆን በ cent ነው። ለዛ ያ ነገር በአንድ movement -1 ሲሆን -1 cent ነው እንጂ -1 ዶላር አይደለም ማለት ነው። እዚህ ጋር ያው minimum spread ኣቸውንም ያስቀምጥላችኋል። ያለውን ነገሮችን ማየት ትችላላችሁ። Deposit ማድረግ የሚችሉ በ standard account ከ10 ዶላር ጀምሮ ነው። Minimum $10 ነው deposit የምታደርጉት። Professional account ጋር ስትሄዱ ደግሞ minimum $500 ነው deposit የምታደርጉት። እዚህ ጋር ደግሞ pro፣ አሁን professional account ላይ pro አለ፣ round spread እና ዚሮ አለ። ይህ pro ላይ የሚባለው ላይ እዚህ ጋር እንደምታዩት በ0.1 pip ነው minimum spread ኡ ማለት ነው። እና እዚህ ጋር spread ኣቸው professional account ላይ በጣም ዝቅተኛ ነው። Account ደግሞ አከፋፈቱን ለማየት እና account ለመክፈት ከነዚህ ውስጥ አንዱን ትመርጣላችሁ። አሁን ለምሳሌ ስታንዳርድ፣ አብዛኛው ሰው የሚመርጠው ስታንዳርድ ነው። እሱን ከመረጣችሁ በኋላ continue ትሉታላችሁ። ወደታች ተወሰዳችሁ በኋላ ከዛ ወደዚህ page ወስዳችኋል። Standard leverage ትመርጡታላችሁ። በጣም ትልቅ መጠቀም ተፈለጋችሁ leverage በበዛ ቁጥር በጣም risk ኣችሁን ከፍ ነው የምታደርጉት እና unlimited ም የሚቻለው አሁን አይደለም። ብዙ የተወሰነ lot size አለ requirement። አሁን account ከፍታችሁ trade አድርጋችሁ የሆነ level ላይ ስትደርሱ፣ lot size ላይ ስትደርሱ ትችላላችሁ ማለት unlimited። አሁን ግን አይቻልም። ለዛ እኔ randomly 500 ነው መረጥኩት እና platform MetaTrader 5 ነው አብዛኛው ሰው የሚጠቀመው። እና እዚህ ጋር ደግሞ create password ታደርጋላችሁ። የፈለጋችሁትን password ቅድም በነገርኳችሁ account ኡ ስትከፍቱ እንደተጠቀማችሁት upper letter እዚህ ጋር instruction ኑን ተጠቅማችሁ ትከፍታላችሁ እና create account ትሉታላችሁ። አሁን ያው account ኡ create ተደርገዋል። Real account እዚህ ጋር እንደምታዩት demo account እና real account የሚል አለ። በ real account መደዳ እዚህ ጋር የተከፈተ account አለ እና እዚህ ጋር ደግሞ trade የሚል አለ፣ deposit፣ withdraw አለ። እዚህ ጋር አሁን deposit verified ስላልሆነ አልተከፈተም እና ይሄ ይመስላል ማለት ነው። አሁን demo አከፋፈትም ደግሞ ተመሳሳይ ነው። Open account ትሉታላችሁ። Standard account ይኸው አልኩት። Continue። እዚህ ጋር the same የሆነ ነገሮችን የምታስገቡት platform MetaTrader 5፣ እና create account ትሉታላችሁ። ተጻፋችሁ በኋላ create account ሆኗል ማለት ነው። Demo ላይ እዚሁ create ታደረጋችሁት በኋላ ምን ታደርጋላችሁ መሰላችሁ? ፈንድ ታደርጉታላችሁ። ፈንድ ማድረግ ትችላላችሁ ማለት ግን set up your account የሚለው ሲመጣ ይሄኛው demo ላይ እንደሆነ መርሳት የለባችሁም። እዛ ጋር demo እና real የሚል አለ። Demo ላይ እንደሆነ እርግጠኛ መሆን አለባችሁ create ስታደርጉ ማለት ነው። እና demo account ከከፈታችሁ በኋላ እዚህ set balance የሚለውን ገብታችሁ ነክታችሁት የፈለጋችሁትን balance trade ማድረግ የምትፈልጉትን ታረጋላችሁ። ለምሳሌ $100 ነው አድርጌ አረገዋለሁ። ከዛ በኋላ ግን ይህንን በአሁን ለምሳሌ በ MetaTrader 5 trade ማድረግ ከፈለኩ ይህንን demo ም ወይ real account ም the same ነው እና ተፈለኩ ምንድነው እዚህ ጋር ወደ account information የሚለው ጋር ገባለሁ። Account information የሚለው ጋር እቺ ሶስት dot ኡን ተጠቅሜ ማለት ነው። ከገባሁ በኋላ MetaTrader 5 login ኑን ያስቀምጥልኛል ከታች፣ server ኡንም እዚህ ጋር ያስቀምጣል። ግን እኛ ደግሞ password ኡን ኬቱ ጋር መሰላችሁ መጀመሪያ Account ኡን በምንከፍትበት ሰዓት ላይ specifically እችኛውን account standard፣ pro እነዚህ በምንከፍትበት ሰዓት ላይ የምናስገባው password አለ፣ create የምናደርገው password አለ እና እሱን password ተጠቅመን MetaTrader 5 ላይ login ማድረግ እንችላለን ማለት ነው። በዛው በ Exness በራሱ ደግሞ terminal ም trade ማድረግ ራሱን account ኦቹን trade የሚለውን በመንካት ያስመርጣችኋል። Exness terminal የሚለው መጀመሪያውን ስትነኩት specifically የዛን account trade ያስደርጋችኋል ማለት ነው ወስዳችሁ። ከምንም በላይ ደግሞ በጣም ጥንቃቄ ማድረግ ያለባችሁ deposit ስታደርጉ real account እና demo account confused እንዳይሆንባችሁ በጣም መጠንቀቅ አለባችሁ እና ይሄንን ነገር check አድርጋችሁ በደንብ። እናም ይሄ financial advice አይደለም፣ ለ educational purpose ብቻ ነው፣ ለትምህርት ብቻ ነው እና trading በጣም risky የሆነ ነገር ነው። Trading ብቻ ሳይሆን፣ trade ማድረጉን ብቻ ሳይሆን broker ኦችን መጠቀም፣ prop firm ኦችን መጠቀም ሁሉም ነገር በጣም risky ነው እና እሱን አውቃችሁበት ነው ሁሉንም ነገር እንትን ማለት ያለባችሁ፣ በጣም risky የሆነ ነገር እንደሆነ ማለት ነው። ቪዲዮ ከተመቻችሁ like፣ subscribe፣ share አድርጉ። Link ኡን description ላይ አስቀምጬላችኋለሁ። Peace.